በቃ ወንድነት የተነካ፣ የሆነ ክብር ያጣው፣ በቃ የተዋረድኩ፣ የተናኩ ምናምን አይነት ስሜቶች ይሰሙኝ ነበር ማለት ነው። እና ብቻ ይሄ አንድ ራሴ ላይ እንድሰራ ካደረጉኝ እንትኖች መካከል አንዱ ነው። By the way እኔ የሙያ ችግር ኖሮብኝ አይደለም። ምንም ቤት ውስጥ ምንም ነገር ለመስራት ምንም ችግር የለብኝም። ግን ካገባሁ በኋላ በቃ እንዴ እሷ ምን ሰርታ ትብላ ነው አስተሳሰቡ እንጂ አሁን እንደ ናቲ እቃ ምንድን ነው ኩሽና ገብቶ የመስራት ምናምን ችግር ኖሮብኝ አይደለም። ምንም ነገር መስራት እችላለሁ። ግን already ከአባቴ ያየሁት፣ ከአባቴ የተማርኩት ነገር ግን የሚያሳየኝ ምንድን ነው? No፣ በቃ ወንድ ልጅ ማለት እንደዚህ ነው፣ ሴት እንደዚህ ናት። አሁን አሁን ከአባቴ ጋር ጥሩ ግንኙነት ነው ያለኝ። ግን በጣም ቅር ብሎኝ ማለት almost ጥላቻ በይው በጣም ለአባቴ የነበረኝ ነገር ማለት ነው። በኋላ ስናወራ ያው ተግባባን። አባትም ስሆን ገባኝ። በቃ አባቴም challenge አባቴም ችግር ገባኝና sorry ያልኩት እኔም በኋላ ላይ ማለት ነው። ግን መጀመሪያ ከፍተኛ ጥላቻ ነበረኝ። እንደዛ እየጠላሁት ግን የምሆነው ግን አባቴ ነው። Even ጠልተሽው እንኳን የእሱ የሆነውን ነገር መተው አትችይም። በቃ already pattern ኡን ፈጥሮታል ጭንቅላት።
ትክክል። አይምሮ ውስጥ pattern ተፈጥሯል።
Pattern ኡ ተፈጥሯል። በቃ በዛ መሰረት ነው የምትወጪው የምትገቢው። ገባሽ? ያንን pattern አፍርሶ ሌላ ነገር ማምጣት በጣም ከባድ እና የአባት influence ቀላል አይደለም። አንዱ እንደውም ማለት ልጅህ፣ ወንድ ልጅህ ጤነኛ አእምሮ እንዲኖረው ካስፈለገ የጤነኛ ወንድ አእምሮን ሞዴል አድርገህ አሳየው። የትኛውም ግድ የለሽነት፣ ገባሽ? የትኛውም ስንፍና ልጅህን shape እያደረገ ነው። በቃ አንተን ነው የሚያይክ፣ አንተ ነህ የእሱ ምሳሌ። ስለዚህ የልጅህን ነገ አታጨንግፈው፣ የልጅህን ነገ እንትን አትበለው።